አመንሲሳ ኢፋ እባላለሁ። ያው የ audio visual ባለሙያ ነኝ።
ጥሩ ጠቀለልከው። እንደውም እኔ editor ነው የምለው፣ ካሜራማን ነው፣ ዳይሬክተር ነው የምለው ብዬ
እንደዛ አጠር ማድረግ ይሻላል።
እውነት ነው። እሱን እያሰብኩ ነበርና ምን ያህል ሙዚቃዎችን ሰርተሃል? Direct አድርገህ editor ም ራስህ ነህ እና ይሄ ደግሞ ለስራ ጠቅሞሃል ብዬ አስባለሁ እኔ በግሌ።
እስካሁን 10 አካባቢ ስራዎች ናቸው። ወደ 10 አካባቢ music video ዎችን ነው የሰራሁት። እንዳልሽው አብዛኛውን almost ሁሉንም ራሴ edit አደርጋለሁ፣ ራሴ direct አደርጋለሁ። ያ ወደዚህ ስራ ስገባ መጀመሪያ የገባሁት ያው በ editing ነው የጀመርኩት። ያኔ ስጀምር አሁን OBN እና ኦሮሚያ ቲቪ ነበር። እዛ ነበር በ editor ነት ስራ የጀመርኩት። ያው አብዛኛውን ነገር እዛ ነው ያወቅኩት። ብዙ ከ editing ጋርም የተያያዘ እንዲሁም የ direct ኡንም directing የመስራትን ፍላጎት ያደረብኝ ከዛ ጀምሮ ነው ማለት ነው።
የኦሮምኛ የሙዚቃ እድገት እንዴት ታየዋለህ? ለምንድን ነው ይህን የጠየቅኩ? አንዳንዶች የባህል ስራዎች ወይ ደግሞ ባህላዊ የሆኑ የኛ የሆኑ ኢትዮጵያውያን የሆኑ ስራዎች ዘመኑ ተብሎ ከባህላቸው ይወጣሉ ይላሉ እና ኦሮምኛ ላይ ብቻ ሳይሆን እንደው ዛሬ አንተ የሰራኸው ኦሮምኛ ሙዚቃዎችን ስለሆነ ነው እንጂ የብዙ የባህል ሙዚቃዎች ዘመናዊ ተደርገው ሲሰሩ የተወሰነ ወጣ ማለት ነገር አለ እና አንተ የኦሮምኛ ሙዚቃዎችን እንዴት ታያቸዋለህ?
እውነት ነው። አሁን ያው ሁላችንም እንደምናየው የተሻለ ደረጃ ላይ ነው ያለው። ይህንን ከብዙ የተሻለ ስልሽ ካለው ሁኔታ ነው እንጂ ያው ከሌሎች ኢትዮጵያ ውስጥ ከሚሰሩም፣ አፍሪካ ውስጥ ከሚሰሩም፣ እንዲሁም ዓለም ላይ ከሚሰሩ የሙዚቃም እንዲሁ የ music video ስራዎች ጋር በማነጻጸር ሳይሆን አንጻራዊ እኛ ባለንበት ሁኔታ ያለው ጥሩ ነው። ጥሩ ለውጥ አለ። እሱን እንግዲህ ያው አንቺ እንዳነሳሽው ከሁሉ ነገር የሚነሳው እንግዲህ ከሙዚቃው ነው፣ ከግጥሙ፣ ከዜማው፣ ከቅንብሩ። ወደ ቪዲዮ ደግሞ ስንመጣ እንግዲህ የ production material ኦች በየጊዜው የተሻሻሉ መምጣታቸው፣ ወደ ኢንዱስትሪው ብዙ ባለሙያዎች ፍላጎት ማሳየታቸው፣ ወደዚህ መግባታቸው እና ያ እድገት እንዲያሳይ እንግዲህ አሁን ቅድም እንዳነሳሽው በ story የባህል ሲሰራ የተወሰነ ከዘመናዊ ጋር ተቀላቅሎ ትንሽ sense የማይሰጥ ነገር የሚታያል ያልሽው maybe እንግዲህ እዛ ውስጥ ይጠቃለላል። ያው ሙከራ ላይ እየተሰራም ስለሆነ ያ ትንሽ ጉድለት ይታያል እንጂ አንጻራዊ ስናየው በደንብ መነቃቃት አለ በደንብ።
አንዳንድ ሰዎች አሉ ስራቸው ብቻ ገኖ የሚወጣና እነሱ ማይታወቁ፣ የሚያውቁ ሰዎች አሉ በደንብ፣ ግን ውስን ሰዎች ናቸው የሚሆኑት ወይ የኦሮምኛ ሙዚቃን የሚያዳምጡ ተከታዮች ነው የሚሆኑት። እና ለምንድን ነው ተደብቀህ ለመስራት የፈለግከው?
ይሄ በጣም ጥሩ ጥያቄ ነው። እውነት ለመናገር ልክ እንዳልሽው ተደብቄ ነው መስራት የምፈልገው። ማለት ያው actually መደበቅ አለብኝ ብዬ ስላሰብኩ ሳይሆን ያው የተሻለ ስራው ስለሚናገር ስራውን ሰው ወደ ፈለገው ለሱ ወደሚመቸው ሀሳብ እየቀየረ ስለሚመለከት ያኛው በጣም ለእኔ ትልቅ ደስታን ይሰጠኛል። ያኛው በጣም ከጊዜ ወደ ጊዜ ገዝፎ ስለመጣ የተሻለ ስለምሰራቸው ስራዎችም ትንታኔ የሚሆን ወይም እንደዚህ አስቤ ነው እንዲያደርግ ያለው ይሄን የሰራሁት እኔ ነኝ ማለቱን ያልፈለግኩት ስራዎቹ በራሳቸው ከጊዜ ወደ ጊዜ በደንብ ተጽዕኖ እየፈጠሩ በደንብ ለራሳቸው ስለሚናገሩ ያኛው ነው ወደዚህ የገፋኝ እንጂ በእውነት እኔ በራሴ አስቤ ነው በቃ ልደበቅ ብዬ አስቤ አይደለም። ግን ከጊዜ ጊዜያት በኋላ okay በቃ ስራው በራሱ ይናገራል። ስለዚህ እኔ ብዙም መታየቱ አያስፈልግም።
ሁሌ ፊት ለፊት ያለ ሰው ስራው ጥሩ ሊሆን ይችላል፣ ግን ያልታዩት ደግሞ ወጥተው እውቅና ሊሰጣቸው ሊመሰገኑ ይገባል ብዬ ስለማስብ ነው። እና እንዳልኩ አንተን ያወቅኩ በስራዎች editor አመንሲሳ ኢፋ፣ ዳይሬክተር አመንሲሳ ኢፋ ተብሎ ብዙ ዘፈኖች ላይ የኦሮምኛ ሙዚቃዎች ላይ ነው ያየሁትና ማን ነው ይሄ ሰው ብዬ ስላንተ በደንብ መረጃዎችን ልሰበስብ የቻልኩት በዛ ነው። እና የነ አንዱ አለም ጎሳ፣ የነ ገላና ጋሮምሳ ስራዎች ላይ በደንብ አለ። የሀጫሉም እንዳለ ሆኖ እዛ ላይ እንመለሰበታለን በደንብ ስለ ሀጫሉ። እስቲ እስከ ዛሬ ከሰራሃቸው ስራዎች ለአንተ የተለየ ቦታ ያለው የትኛው ነው?
Okay፣ እንግዲህ ያው የተለየ ቦታ ያለው ስራ ይኖራል። እንደ አጠቃላይ ግን ሁልጊዜ ስሰራ ማለት ሁሉንም ደስ ብሎኝ ነው የምሰራቸው። አሪፍ በራሴ ይሄ ያህል ጉድለት አለው ብዬ የማስባቸው ስራዎች ይኖራሉ። ከወጡ በኋላ ግን ያው በቀጣዩ ለማስተካከል እሞክራለሁ።
ታስተካክለው።
ለራሴ ያው ለሰው ማልነግረው ለራሴ ግን okay ይሄን እንዲህ ባደርግ የምለው ነገር አለ እና ሁሉም በየራሳቸው በጣም ደስ ብሎኝ የሰራኋቸው ናቸው። እና የተለየ ቦታ ያለኝ ያው ከሀጫሉ ጋር የሰራሁት ማለንጅራ የሚለው ቪዲዮ ነው። ከዛ በፊት ሁለት music ቪዲዮችን edit አድርጌያለሁ። Of course በሀሳብም ተሳትፌበታለሁ፣ ግን በ credit ደረጃ ያው edit ያደረኳቸው ሁለት music ቪዲዮዎች ነበሩ። የመጀመሪያ ራሴ direct ያደረኩትና edit ያደረኩት የሀጫሉን ማለንጅራ music video ነው።
እሺ።
እሱም ሙዚቃ እንደ turning point አይነት ነገር ነበር ለኔ። ማለት ሰው ምን ሊል ይችላል የሚለውን ለእኔም ራሴ አይገባኝም ነበር። እኔ ያለኝንን energy በሙሉ የምችለውን ያህል እዛ ላይ በደንብ ከመስራት ውጪ ወጥቶ ሰው ጋር ሲደርስ ምን ሊሆን ይችላል ብዬ ያን ያህል አላሰብኩም ነበር። ግን በጣም ከጠበቅኩት ሌላ ሌላ ነው የሆነው በጣም ማለት ነው።
የሚገርም ስራ ነበር ደግሞ።
እና እሱ ስራ አንደኛ እኔ ሰዎችም ከሚነግሩኝ በደንብ music video ላይም ሀሳቡም ሰዎች በደንብ እንዲነቃቁ፣ በደንብ okay ይሄም አለ እንዴ አይነት እንዲባል፣ ከአብዛኛው choreography ውን አይተሽ ከሆነ በጣም ያው normal ሰዎች ገጠር ላይ በፕሮግራሞች ላይ እንደሚጨፍሩት አይነት ነገር ነበረ።
እንዲሉ። አዎ፣ በጣም አሪፍ ነው። አዎ፣
Location ኑ፣ በ symbol ኦች ለመግለጽ ያሰብናቸው ነገሮች በሙሉ እያንዳንዷ frame ማለት በምችለው ደረጃ ሰዎች ተርጉሞት በጣም በጣም።
ህይወት ነበረው። አዎ።
እና ለዛ ለእኔ ይለያል የምለው ከዛ angle በደንብ ስራው ላይም እንድበረታ፣ ሌሎች ሰዎችም ለእኔ ምሳሌ ሆኖኛል እሱ ስራ ብሎ ወደዚህ ስራ እንዲገቡ ብዙ እንግዲህ ከሚነግሩኝ እና ብዙ ማለት ይቻላል የሀጫሉ ቪዲዮ በደንብ bold ሆኖ ወጥቷል። Award ተሸልመንበታል ሁለታችንም፣ የድሬ ቲዩብ ታስታውሻለሽ።
አዎ። አዎ፣
ከዛ በኋላ እንግዲህ በደንብ የሆነ ልክ እንደ ማስፈንጠሪያ ነው ወይ በደንብ እንድሰራም እና ስራው ላይም በደንብ እንድቆይ ያደረገኝም ቪዲዮ ነው ብዬ መግለጽ እችላለሁ።
መስራት ጀመር።
እሱን በተለይ አየዋለሁ። ይሄን ስል ግን እስከ ቅርብ ጊዜ የሰራኋቸውን ቪዲዮዎች ከራሴ ስራዎች ጋር ነው ማወዳደራቸው።
ሁሉንም ነው። አዎ፣
ሰው ምን እንደሚል እኔ ስለዚህ so የኢቲቃን music video ስሰራ ሰው በጣም አሪፍ ነው፣ ቆንጆ ነው ምናምን፣ ያው ሰው እንትን ይልሻል፣ አስተያየት ይሰጥሻል።
የመጀመሪያውን አዎ፣ አስተያየት፣ አዎ፣
ቀጣይ የአንዱ አለምን ስሰራ ከኢቲቃ የተሻለ ካልሆነማ አዎ።
ራስ አዎ።
እና የአንዱ አለምንም ሰርቼ ከዛ ወደ ገላናም ደግሞ ስመጣ እንደዛው የገላናም ከአንዱ አለም ደግሞ የተሻለ እንዲሆን እንደዛ ነው የምሰራቸው እና ሁሉም ለእኔ አሪፎች ናቸው።
ደስ ይላል። ግን እንደው ከዚህ ስሜት ሳንወጣ ከሰው አስተያየት መቀበል ምን ይመስላል? እስኪ የሀጫሉን የመጀመሪያውን ስራ ስትሰራ ሰዎች የሰጡህን አስተያየት ምን እንደነበር ወይ ምን እንደሚሉ አልገመትክም ነበር። ግን እስቲ መጀመሪያ ላይ ስትሰማ እስከ ዛሬ እንድትሄድበት አድርጎሃል። ይሄ ትልቁ ነገር ነው፣ የሰዎችን አስተያየት መቀበል።
በጣም በጣም።
ግን መጀመሪያ ቀን ላይ ልክ ወጥቶ ህዝብ ጋር ደርሶ ስትሰማ ምን ተሰማ?
ለዛ ነው ምንም የተወሰነ አንዳንድ ነገር እንግዲህ ምንም ስትሰሪ የምትጠብቂው ነገር አለ አይደለ? ይሄ normal ለራስሽ feel የምታደርጊውም ይሄን ባስተካከልኩ የምትይው እንዳለ ሆኖ ሰው ምን ሊልሽ እንደሚችል የተወሰነ የምትጠብቂው ነገር አለ።
አዎ፣
ያ ማለንጅራ ግን ምንም ከእኔ ከምጠብቀው ውጪ ነበርና በጣም ደስ ብሎኛል። እንደገና በሱም ነው ሰው እስካሁን ድረስ ስለ እኔ ስራዎች ሲያነሳ እንደ ትልቅ የሚያነሳው አንዱ ስራ የማለንጅራ ነው እና በጣም ደስ የሚል ነበር። እኔ በጣም የሚገርመኝ ሰዎች ከሚሰጡኝ አስተያየቶች እኔ አስቤ ከሰራሁት፣ እንግዲህ ቅድም እንዳልኩሽ እንዲህ አስቤ ነው እዛች ጋር ይሄን ያስገባሁት አልልም፣ ስራው በራሱ ይናገራል ብዬ ስለማስብ አንድ ሀሳብ ላይ በጣም በጣም ብዙ ሀሳቦችን ሰዎች ይሰጡሻል እና በደንብ ታስቦ ይሄንኑ አስቤ ነው የሰራሁት ብለሽ መናገር እስክትችይ ድረስ ሰዎች ትርጉም ይሰጡታል ለሰራሽው።
አዎ፣ አዎ።
ለምሳሌ አሀ እዛ ጋ ቁጭ ያለው እንደዛ ነው፣ ይሄኛው እንጨቱ ከዛው ላይ የተቆረጠ አይነት ነገር አለ አይደለ? እያንዳንዱ ቅድም እንደነገርኩሽ ትርጓሜ ይሰጡታል።
ትርጓሜ ይሰጡታል። አዎ።
እሱኛው በጣም ይገርመኛል ሰዎች ከሚሰጡኝ ሀሳብ እና ዝም ብሎ ሳይሆን በደንብ የሚመስል ለአንዱ frame ወይም ለአንዱ ሀሳብ ብዙ የተለያየ ትርጉም የሚሰጥ ነገር።
ደስ ይላል በጣም። ማለንጅራን የወደድከው መቲ ስላለችበት ነው እንዴ እያልኩ ነበር።
Okay፣ እሺ።
ተው ተው፣ አሁን እንዳታነሳልኝ፣ በቀላሉ የምትመልሰው፣ አይ በቀላሉ የምትመልሰው አይደለም የመቲ ጉዳይ፣ እመጣበታለሁ ወደ በኋላ።
ይሄ አይደለ።
እና እስቲ ከሀጫሉ ጋር የነበራችሁ ትውውቅ ምን ይመስላል? ሀጫሉ ምን አይነት ሰው ነው? ማለት ብዙዎች ብዙ ብለዋል፣ ነፍሱን ይማረው።
እውነት ነው።
ከወንድሙ፣ ከጓደኞቹ፣ በዙሪያው ካሉ ሰዎች ብዙ ሰምተናል። እና ከሀጫሉ ጋር አብሮ መስራት ምን ማለት ነው? ሰውስ ከሱ ጋር ሲሰራ ምን አይነት ስሜትን ይፈጥራል የሚለውን ነገር እስኪ ንገረን።
ባጭሩ ከሀጫሉ ጋር ስትሰሪ እሱ ጋር ያለው በጣም ግዙፍ የሆነ energy ወደ አንቺ ይጋባል። በጣም ብዙ ነገር ነው ማለት የሚቻለው። በጣም ያው ከዛ በፊት ነው የተዋወቅነው፣ music video ን ከመስራታችን በፊት። ያው ያ ጊዜ ያው እንደ ጓደኛ የምታሳልፊው ነው። ይሄንን ያው እኔ እዚህ ሙያ ውስጥ ስላለው ስራውን ሰርቶት በቃ አምኖብኝ ነው የመጣው መጀመሪያውንም። እና በቃ ይህን ስራ ሰርቻለሁ አለኝ። ምሳ በላን እና አሰማኝ መኪና ውስጥ፣ በጣም የሚገርም ነበር በቃ። እና ከምሳ በኋላ እኔም ወደ ቢሮ ሄዳለሁ፣ እሱም አሰምቶኝ ሄደ። እና ያው ከዛ ሰዓት ጀምሮ አዎ በጣም ውስጥ የሚቀር ነው።
ውስጥ ቀረ።
ከዛ በሲዲ ኮፒውን ሰጠኝ። ያው normal ልክ ሌላም ጊዜ እንደሚሰራው አዳመጥኩት፣ ሀሳቤን ነገርኩት፣ በጣም ወደደው። በዛ አይነት መንገድ ቀጠለና ቪዲዮን ሰራን። የበለጠ ከእሱ ጋር ስትሰሪ የሚገርመውና ደስ የሚለው ነገር እሱ ወዲያውኑ ሀሳቦችን የማፍለቅ፣ ብዙ ሳቆች አሉ እሱ ጋር፣ በቀላሉ ነገሮችን ወደ ደስታ ወደ ሳቅ እየቀየረ እዛው እንኳን ቀረጻ ላይ እያለን በእርግጠኝነት እንግዲህ አንዳንድ ቪዲዮዎችን አይተሻል ብዬ አስባለሁ።
ወጥቷል። አዎ አይቻለሁ።
እኔ ለረጅም ጊዜ አስቀምጬው ነበር፣ እንደውም በቅርብ ነው ያወጣሁት። ብቻ ልክ እንደዛ የሚያወራው ብቻ ሳይሆን በአካል እንቅስቃሴ ተግባሩ ነገሮችን ሲያወራሽ tone ኡን በጣም ነው የሚቀያይረው።
ተግባሩ።
አንዴ ከፍ አንዴ ዝቅ እያደረገ tone ኡን በእጁ እንቅስቃሴ በአካሉ በጣም energy ወደ አንቺ እንዲጋባ ያደርጋል። እና እሷን በጣም ደስ ብሎሽ ሁሌ አብረሽ እንድትሰሪ፣ እንደገና ደግሞ አንቺ የራስሽን part ስትወጪ እሱ የእሱንም part በደንብ ነው የሚችለው። ያው ሙዚቃውን እንደምናውቀው ነው፣ በደንብ ነው የሚሰራው።
አዎ አዎ በጣም።
የእሱ እንደዛ በደንብ ነገሮችን መስራት ከእሱ የሚጠበቀውን እንዳየሻቸው ቪዲዮ ላይ፣ okay የቪዲዮ እንኳን ይቅርና እዚህ ሚሊኒየም አዳራሽ እንኳን የነበረውን የቀረርቶ ሽለላ የነበረውን የእሱን የመድረክ እንቅስቃሴ፣ የቃላት አወጣጡን፣ የ facial expression ኡን ይሄን ስናይ በደንብ energy ው እሱ ከሚላቸው ቃላቶች፣ እሱ ከሚዘፍነው ዘፈኖች ባልተናነሰ ወደ አንቺ energy ው ይጋባል።
አዎ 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 እውነት ነው።
እና ያው ብዙ ነገር ማለት ይቻላል። በጣም ጥሩ ጊዜ ነበረ አብረን ስንሰራም ያው ያሳለፍነው።
ጓደኝነት ላይ እንዴት ነበረ ሀጫሉ?
እንግዲህ ብዙ ነገር ተብሏል ስለሱ። በጣም ይሄ የሆነ ሰው ከሞተ በኋላ ወይም ካረፈ በኋላ የምታወሪው ነገር ይመስልና ቅልል ይላል አፍሽ ላይ አደለ? ያው ሰው ሲሞት እንደለመድነው በቃ እንደሱ አይነት ሰው አይተናናቅም አይነት ነገር ስላለው አሁንም እንደዛው ማለት ትንሽ የሆነ የሚያሳንሰው ይመስለኛል እውነት ለመናገር።
እውነት ነው። አዎ ብዙ ጥሩ ነገሩ የሚወራው።
እና በጣም ትልቅ ነገር እንድትመኚ ያደርጋል። ለየት የሚያደርገው አንዱ ነገር እሱ ሁሌ በቃ ሁሌ ስትመኝ እዚሁ ትንንሽ ነገር ሳይሆን በቃ ትልቅ፣ ያኔ እንኳን ስንሰራ በቃ ይሄን ሰርተን እንደዚህ ኮራ ላይ እናስገባዋለን፣ አፍሪማ ላይ እንደዚህ አለ አይደለ? የሚመኘው ትንንሽ ነገር አይደለም።
ከፍ ብሎ ነበር።
Even አዎ ከሱ ስራም ውጪ ለሌሎች ስቱዲዮ አብሯቸው ለሚሰራ ሰዎች፣ የተለያዩ ሙያ ላይ ያሉ ጓደኞቹ እንኳን አነስ ያለ ነገር አይመኝም። ከዚህ ስቱዲዮ መውጣት አለብህ፣ የተሻለ ስቱዲዮ ውስጥ ሆነ መስራት አለብህ ምናምን። በአጠቃላይ ጓደኝነት ላይ እኔ እንጃ ሰዎች የሚያውቁት ሰዎች በደንብ ያውቁታል። ለሰው በጣም ቅን የነበረ ልጅ ነበር።
ከሀጫሉ ጋር በመስራቴ ምን አትርፌያለሁ ትላለህ?
አሁን ያለሁበትን አትርፌያለሁ። አሁን ያለሁበትን ስልሽ እንግዲህ ገና ብዙ ነገር መስራት እፈልጋለሁ፣ አስባለሁ። ግን አሁን ባለው ደረጃ እንኳን ቅድም መጀመሪያ ላይ እንዳልኩሽ ለእኔ ልክ እንደ turning point ነው ብዬ እንደነገርኩሽ አሁን ያለሁበትን አትርፌያለሁ ብዬ አስባለሁ።
አዎ።
ቢኖር ደግሞ ያው አብረን በጣም ከዚህ የተሻለ ነገር ላይ እንደርሳለን ብዬ አምናለው። ያ አሁን ያለሁበትን አግኝቻለሁ ብዬ አስባለሁ።